መጥተው ኢትዮጵያን ለምደው የኖሩ የውጭ ሀገራት ዜጎችም ናቸው። እነዚህ የኢትዮጵያ ባለውለታዎች በኢትዮጵያ ሲኖሩ ኢትዮጵያዊ ሆነው ነው። በሐረር ከተማ የመጀመሪያውን ጸጉር ቤት የከፈቱት ህንዳዊው አሻራም ከዛሬ 80 ዓመት በፊት ነበር። ዛሬ ላይ ደግሞ ልጃቸው በቾ አሻራም የአባታቸውን ሙያ በመከተል በዛው ቤት በጸጉር ስራ ይተዳደራሉ። በሐረር ከተማ የመጀመሪያ በሆነው በዚህ ጸጉር ቤት ከባለ ሀብት እስከ ባለስልጣን ጸጉሩን ያልተስተካከለ አልነበረም፣ ቀዳማዊ አጼ ኃይለ ሥላሴን ጭምር።
ሐረር ከተማ ያው የመጀመሪያ ፀጉር ቤት ነው። አንደኛ ገና አንደኛ መንገድ አስፋልት ሳይሆን ኮረኮንች ነበር፣ እንደ ፓሪስ መንገድ። እና ዛሬ 80 ዓመት በላይ ነው እንግዲህ፣ በጣሊያን ጊዜ ነው አባቴ እዚህ ሐረር የገቡት። ከየመን ነበሩ። ከየመን ወደ ሐረር ገቡ። ወደ 80 ዓመት በላይ ይሆናል። እና ይሄ አስፋልት ምናምን አልሆነም። ይሄ እኛ በጣም አሮጌ የቆየ ቤት ነው። እና መጀመሪያ የጃንሆይ አስተካካይ ነበሩ አባቴ ኃይለ ሥላሴ። አባቴ ነበር የሚሰሩት። ኃይለ ሥላሴ በዛ ጊዜ 150 ብር ትልቅ ገንዘብ ነው። ኢትዮጵያን ዶላር ይባል ነበር ያኔ እና በጣም ትልቅ ገንዘብ ነበር በዛን ጊዜ።
እሳቸውም ቢሆኑ የቀድሞ የኢትዮጵያ ፕሬዚዳንት የነበሩትን መንግስቱ ኃይለማርያምን ጸጉር አስተካክለዋል።
እዚህ ቤት ያልረገጠ ባለስልጣን የለም። ጀነራሎች ምናምን ሁሉ። በዛን ጊዜ ጺም 25 ሳንቲም ነው። ጸጉር 75 ሳንቲም፣ 25 ሳንቲም ትልቅ ገንዘብ ነው። 10 እንቁላል እንገዛበታለን በ25 ሳንቲም። እዚህ የሚመጣው መንግስቱ ኃይለማርያም ብቻ ነው። እዚህ ወንበር ላይ፣ እሱ ወንበር ነው። እዚህ ላይ ነበር የሚሰራው። ጅጅጋ ታንከኛ ሆኖ ከዛ በኋላ እዚህ መሳሪያ ግምጃ ቤት ኃላፊ ሆኖ እዚህ ተሾመ ሀረር። ከዚህ በኋላ ወደ አዲስ አበባ ገባ። በቃ እኔ ነበር የምሰራው ጸጉር።
በልጅነታቸው ከህንድ ወደ ኢትዮጵያ የመጡት አቶ በቾ ቄስ ትምህርት ቤት ፊደል በመቁጠር ነው የትምህርት ህይወታቸውን በኢትዮጵያ የጀመሩት።
ልጅ ሆኜ በጣም ያው ይህን ህፃን ልጅ አላለው እዚሁ ሀረር ነው። ከቄስ ትምህርት ቤት ነው የተማርኩት። እዚህ ሀረር ስላሴ የሚባለው ቄስ ትምህርት ቤት። ከዛ ትምህርቴን ጀመሩ። ከዛ ሚሽን ተምሬያለሁ። ከዛ መድኃኔዓለም በ56 ዓመተ ምህረት መድኃኔዓለም ተማሪ ነበር። ጸጉር እንደዚህ ነው። በጣም ትልቅ ረዥም ነው ጸጉር እንደዚህ እና ያው ከልጆች ጋራ በጣም ልጆች ያስቸግሩኛል ጸጉር፣ ሴቶቹም እንደዛ ብዙ እኛ ወጣት ነበር። ያኔ ደግሞ እንዳው ሳናረጅ ማለት እንግዲህ ያው እዚሁ በቃ ጎረቤት ነበር እዚህ ጋር በዛ የታወቅ ነው። እኔ የህንድ ሚስት ነበረችው። እሷ በኋላ ፈታውና እችን አገባሁ በኋላ።
ከሀገር ውስጥ አማርኛን፣ ኦሮምኛን፣ አደርኛንና ጉራግኛን የሚናገሩት አቶ በቾ የክቡር ዶክተር አርቲስት ጥላሁን ገሰሰና የመሐሙድ አህመድ ዜማዎችን አብልጠው ይወዳሉ።
አሁንም ድረስ ያው አለ እኔ ጋ የድሮ ካሴቶች እወዳለሁ በጣም። የጥላሁን ገሰሰ አብዛኛው ሙዚቃዎች አዳምጣለሁ። የሀረርኛ ሙዚቃዎችም ሁሉ አዎ።
በህንድ የፊልም ኢንዱስትሪ ትልቅ ተሳትፎ ያለው አሚታብ ባቻ የአክስታቸው ልጅ ነው።
አሚታብ አለ እዚህ፣ የአክስቴ ልጅ ነው እሱ። እዚህ ነበር አባቱ፣ እዚሁ ቲቲ አስተማሪ ነበረ፣ ሀረር ነበረ። ድሮ አባቱ ልጅ ሆኖ ቲቲ አስተማሪ ነበረ ሀረር። አባቱ እዚህ ከዚህ በኋላ ነው ወደዛ ወደ ህንድ ሀገር የገባው።
በማህበራዊ ተሳትፎ የማይታሙት አቶ በቾ በሀዘንም በደስታም ቀድሞ ደራሽ ናቸው።
የሀረር እድር አለ አለሁ በጣም።
ይሳተፋሉ ሄደው ለቅሶ ማህበራዊ